بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على رسوله الكريم وعلى آله وصحبه أجمعين. السلام عليكم ورحمة الله وبركاته። የአላህ ሱብሓነሁ ወተዓላ ሰላም እዝነቱና በረካ በሁላችሁም ላይ ይሁን። እንደምን አላችሁ? እንደምን ከረማችሁ? እንደምን ሰነበታችሁ? ይህ በየሳምንቱ ሐሙስ በ First Hijrah Foundation ተዘጋጅቶ የሚቀርበው ዚክራ የተሰኘው ፕሮግራማችን ነው። ፕሮግራሙን አዘጋጅቼ የማቀርበው አንዋር አህመድ ነኝ። ለዛሬም እንግዲህ ኢንሻአላህ መተዋወስ ነውና ይህች ዓለም ይህች ዱንያ ያየቻት የመጨረሻዋ የሐዘን ቀን ምን እንደምትመስል አብረን እንመለከታለን። ይህች ዱንያ ሁለት ቀኖችን አይታለች። አንደኛዋ ብርሃን የነበረባት ቀን ነች። አንደኛዋ ደግሞ ጨለማ የሆነበት ቀን ነው። እነዚህ ሁለት ቀኖች ነቢዩ ሰለላሁ ዐለይሂ ወሰለም ወደዚህ ዱንያ መጥተው ከኛ ጋር ብርሃናቸውን ያከፈሉበት ቀን ሲሆን የጨለማው ቀን ደግሞ ነቢዩ ሰለላሁ ዐለይሂ ወሰለም ወደ አኼራ የሄዱበት ቀን ነው። ያ ቀን ምን ይመስላል? አብረን እንመለከተዋለን ኢንሻአላህ። ለመሆኑ እናንተ እንደምን አላችሁ? እንደምን ሰነበታችሁ? እንደምን ከረማችሁ? First Hijrah Foundation አልሐምዱሊላህ ረብል ዓለሚን ቨርጂኒያ ያለው የ First Hijrah Foundation ቅዳሜ ዕለት ተከፍቷል። ማሻአላህ ተባረከ ረህማን። አላህ ሱብሓነሁ ወተዓላ ኮሮናውንም እንግዲህ ራቅ ያርግልን ነው የምንለው። የመጣችሁም ሰዎች ጀዛኩሙላህ ኸይር፣ ለኸይር ነገር ብቅ ብላችኋል። እንግዲህ ከአሁን በኋላም ኢንሻአላህ ክፍት ስለሚሆን መምጣት የምትችሉ በሙሉ ብቅ በሉ እንላለን። ባለፈው ሳምንት አልተመቸኝም፣ አፉ በሉኝ። እንግዲህ ያው የዱንያ ነገር ታውቁታላችሁ፣ ሩጫ ነው፣ አንዴ ወደ ላይ አንዴ ወደ ታች ነውና አላህ ሱብሓነሁ ወተዓላ ለሁላችንም ያግራልን ነው የሚባለው። እናንተም በያላችሁበት አላህ ሱብሓነሁ ወተዓላ ይጠብቃችሁ፣ ከኸይሩ አላህ ይግጠማችሁ፣ ከሸሩ ደግሞ አላህ ሱብሓነሁ ወተዓላ ይጠብቃችሁ። መቼም እንግዲህ ዱንያ ላይ ስንኖር በጣም ብዙ የሚያጋጥሙ ነገሮች አሉ። አላህ ሱብሓነሁ ወተዓላን ሁሌም መለመን ይኖርብናል። ምን እንደሚያጋጥመን፣ ህይወት ወዴት እንደምትሄድ አናቃትም። ስለዚህ ከአላህ ጋር ያለን ግንኙነት ሁሌም የጠነከረ መሆን አለበት። ሞባይላችን ቻርጅ ጨርሶ እንደሚያስጨንቀን ሁሉ ከአላህ ጋር ያለን ግንኙነትም ሊያስጨንቀን ይገባል። ምክንያቱም ሞባይላችን እንደገና ቻርጅ እናደርገዋለን። ከአላህ ጋር ያለን ግንኙነት አሁኑኑ ቻርጅ ካላደረግነው ግን እችን ዓለም ለቀን ከሄድን በኋላ በጣም አስቸጋሪ ነው የሚሆነው። ስለዚህ አላህ ሱብሓነሁ ወተዓላ ሁላችንም ኸይር የምንሰራ ያድርገን። በነገራችን ላይ ደስ የሚለው ነገር እስልምና ምንድነው? አላህ ሱብሓነሁ ወተዓላ በደግነቱ የገባልን በጣም በጣም ብዙ ቃል አለ። በጣም ደስ የሚል፣ ለምሳሌ እነዛ ቤተሰቦቻቸው ቀድመው የሞቱባቸው ይላል አላህ ሱብሓነሁ ወተዓላ። ቀድመው ሞተው ወደ አኼራ ሄዱ፣ ግን አማኞች የሆኑ እነሱም ከኋላ ሲከተሏቸው ጊዜያችንን ጠብቀን እኛም ስንሞት ማለት ነው። እነዛ ቤተሰቦቻችን እንኳን ከፍ ያለው ደረጃ ቢሆን ያሉት ጀነት ውስጥ አላህ ሱብሓነሁ ወተዓላ ዝቅ አድርጌ አላወርዳቸውም፣ እነዛን እነዚህን ከፍ አድርጌ አወጣቸዋለሁ አለ። አላሁ አክበር። ይሄ ራሱ እኮ ተስፋ እኮ ነው። የሞቱባችሁ ቤተሰቦቻችሁ ወደ አኼራ ሄዱባችሁ ሰዎች ወላሂ ተስፋ የምታደርጉት በዚህ ነው። ለዚህ ነው እኛ ራሳችን እስልምናውን በቅጡ እንከተለው፣ ኢማናችንን እናጠንክር። በዚህ ላይ ደግሞ እንደዚህ አይነት ልጆች ማሳደግ ካለብንም አልሐምዱሊላህ አላህ ሰጥቶናል። እንደዚህ አይነት ልጆች እናሳድግ። ያንን ስናደርግ አላህ ሱብሓነሁ ወተዓላ ቃሉን አይለውጥም። ምን አለ? እነሱ እንኳን ፊርደውስ ላይ ቢሆኑ፣ ቀድሟቸው የሞቱት ቤተሰቦቻቸው ፊርደውስ ላይ ቢሆኑ እንኳን የእነሱን ደረጃ ዝቅ አላደርግም፣ አላወርደውም። ባይሆን እናንተን ወደ ላይ አወጣችኋለሁ እነሱ ጋር አለ። አላሁ አክበር። እንዴት ደስ ይላል! ተመልከቱት እንግዲህ እናትና አባታችሁ ኸይረኞች ሆነው ጥሩ ስራ ሰርተው ጀነተል ፊርደውስ ከሆነ ያሉት፣ እናንተ ስትሞቱ አላህ ሱብሓነሁ ወተዓላ እናንተን ከወላጆቻችሁ ጋር ለመቀላቀል ሲል ከፍ ያደርጋችኋል። ዝቅ የሚባል ነገር የለም። ይሄ ከአላህ የተሰጠን ስጦታ ነው። አላህ ሱብሓነሁ ወተዓላ የሰጠን ትልቁ ስጦታ ነው። ዱንያ ላይም ኖረን አልሐምዱሊላህ ብለን አኼራ ላይ ደግሞ ተመልከቱት እንግዲህ እነሱ ጋር ከፍ ብለን ነው የምንገባውና ያንን ለማግኘት ግን እዚህ ዱንያ ላይ ስንኖር ደግሞ በተቻለ መጠን እስላምን በቅጡ መከተል ይኖርብናል። አላህ ሱብሓነሁ ወተዓላ ያዘዘውን በመታዘዝ፣ የከለከለውን በመከልከል፣ ጥሩ ሰዎችን በማፍራት ቤተሰቦቻችን ውስጥ ለዚህ ነገር እንድንበቃ አደራ እላለሁ። እንግዲህ ቅድም እንደነገርኳችሁ እች ዱንያ ሁለት ቀኖችን አይታለች። አንደኛው ብርሃን ያየችበት ነብዩ ሰለላሁ ዐለይሂ ወሰለም ወደዚህ ዱንያ የመጡበት ቀን ነው። ሁለተኛው ደግሞ ዓለም የጨለመችበት ነብዩ ሰለላሁ ዐለይሂ ወሰለም ወደ አኼራ የሄዱበት ከጌታቸው ጋር የተገናኙበት ቀን ነው። ያ ሳምንት አስቸጋሪ ሳምንት ነበር። አስቡት እናንተ የምትወዱት ሰው ቤተሰብ ውስጥም ቢሆን እንግዲህ በጣም የምታፈቅሩት የምትወዱት ሰው ሳምንቱን ሙሉ ታሞባችሁ በሳምንቱ መጨረሻ ላይ ወደ አኼራ ቢሄድ ምን አይነት ጭንቀት ነው የሚኖርባችሁ? ምን አይነት ሀዘን ነው የሚሰማችሁ? የነቢዩ ሰለላሁ ዐለይሂ ወሰለም ደግሞ የቤተሰባቸው ብቻ አይደለም፣ የሰሃባዎቹም የሁሉም የሚወዳቸው በሙሉ አካባቢያቸው የነበረ ሰው ሁሉ ሀዘን ነውና ያቺ ሳምንት በጣም በጣም ከባድ ሳምንት ነበረች።
ለነቢዩም ሰለላሁ ዐለይሂ ወሰለም፣ ለሰሐቦቹም፣ ለቤተሰቦቻቸውም። ኢንሻአላህ ያን እናያለን። የነቢዩን ሰለላሁ ዐለይሂ ወሰለም መንገድ የምንከተል አላህ ሱብሓነሁ ወተዓላ ያደርገን። አይሻ ረዲየላሁ ዐንሃ ስትናገር ቀኑ ሮብ ነበር ትላለች። ነቢዩ ሰለላሁ ዐለይሂ ወሰለም በቂዕ ከሚባል የቀብር ቦታ አንድ ሰሐባ ሞቶ ዱዓ አድርገውለት ለሌሎቹም ዱዓ አድርገው ሲመለሱ መሃል መንገድ ላይ ያሉ ከባድ የራስ ምታት ይይዛቸዋል። ነቢዩ ሰለላሁ ዐለይሂ ወሰለም የሚይዛቸው ራስ ምታት እንደኛ ተራ ራስ ምታት አልነበረም። ሁለት ሰዎች የሚይዛቸውን ራስ ምታት ነበር የሚያማቸው። የዛንም ቀን ፀሐዩ በጣም የበረታ ነበርና ነቢዩ ሰለላሁ ዐለይሂ ወሰለም ኃይለኛ ራስ ምታት ይዟቸው ለመውደቅ ሲሉ አሊ ረዲየላሁ ዐንሁና አልፈድል አንደኛው አጎታቸው ልጅ ሁለቱም በጎንና በጎን መጡና ደገፏቸው። ነቢዩም ሰለላሁ ዐለይሂ ወሰለም ያዟቸውና ምን ነው የአላህ መልእክተኛ አሏቸው። በጣም ራሴን አሞኛል፣ ኃይለኛ ራስ ምታት ይዞኛል አሉ ነቢዩ ሰለላሁ ዐለይሂ ወሰለም። በሉ ደግፉና አይሻ ጋር ውሰዱኝ አሉ ነቢዩ ሰለላሁ ዐለይሂ ወሰለም። ወዲያውኑ አልፈድልና አሊ ረዲየላሁ ዐንሁም ነቢዩም ሰለላሁ ዐለይሂ ወሰለም ደግፈዋቸው ወደ አይሻ ቤት ወሰዷቸው። መሃል መንገድ ላይ አብደላህ ብን መስዑድ ረዲየላሁ ዐንሁ አገኛቸውና የአላህ መልእክተኛ ህመሙ በጣም በረታ ቦታ አይደል አላቸው። አዎ እኔ እኮ የሁለት ሰው ራስ ምታት ነው የሚይዘኝ አሉ። አላሁመ ሰሊ ዐላ ሙሐመድ። በዚህ ጊዜ አብደላህ ብን መስዑድ ረዲየላሁ ዐንሁ ምን አለ? የዛን ያህል ነው አላህ ሱብሓነሁ ወተዓላ የሚሰጡት አላቸው። አዎ ምንዳውም የዛን ያህል ነው አሉ። ማንኛውም ሙስሊም ማንኛውም አማኝ እሾህ እንኳን ወግታው ሰብር ካደረገ አላህ ሱብሓነሁ ወተዓላ በዛ እንኳን አስቦ አጅሩን ይከፍለዋል አሉ ነብዩ ሰለላሁ ዐለይሂ ወሰለም። የዛን ቀን ሌላ ቀን እንደሚያደርጉት ነብዩ ሰለላሁ ዐለይሂ ወሰለም ስለ አኺራ ማውራታቸውን ቀጠሉ። እሳቸውም እዚህ ዱንያ ላይ እንደማይቆዩ የሆነ ምልክት መስጠት ጀመሩ። ሰሃባዎቹ ግን አልገባቸውም። ያው ሁሌም እንደሚያደርጉት እንደዛ እያደረጉ ነው ብለው ነው የገመቱት። ወዲያውኑ ቤት ካደረሷቸው በኋላ እነሱ ተመለሱ። አይሻ ረዲየላሁ ዐንሃ ተቀበለቻቸውና አልጋ ላይ ጋደም ካሉ በኋላ ከሳቸው ጋር አልጋ ላይ ጋደም አለች። አላሁ አክበር! ምንኛ ያማረ ቤተሰብ ነው። አልጋ ላይ ጋደም አለችና ሌላ ጊዜ እንደምታረገው ነብዩን ሰለላሁ ዐለይሂ ወሰለም ከውጭ ሲመጡ ትቀበልና የሆነ ነገር ራሴን አመመኝ ወይ የሆነ ነገር ሆንኩ ትላቸዋለች እንደ ሴት። ነብዩም ሰለላሁ ዐለይሂ ወሰለም ግንባሯን ሳም ያደርጓትና አብሽሪ አይሻ ብለው እቅፍ ያደርጓታል። ይህንን ልምዷን እንደገና ቀጠለችና የዛን ቀን የአላህ መልእክተኛ ራሴን አሞኛል ዛሬ አለቻቸው። በትንሹ ነበር ያመማት፣ ግን ያንን የለመደችውን ነገር እንዳይቀርባት ነበር። ነብዩ ሰለላሁ ዐለይሂ ወሰለም ግን እንደሌላ ቀን አልነበሩምና የአይሻ አሏት፣ ዛሬስ እኔ ነኝ በጣም ራሴን ያመመኝ አሏት። ራሴን ያመመኝስ እኔ ነኝ አሉ። አይሻ ረዲየላሁ ዐንሃ ግንባራቸውን ስትነካቸው በጣም ያቃጥላሉ። በጣም ገረማት፣ አዘነች፣ ደነገጠች። እውነትም ነብዩ ሰለላሁ ዐለይሂ ወሰለም በጣም ታመዋል አለች። ከዛ በኋላ ሙዓወዘተይን ልቅራልህ የአላህ መልእክተኛ ብላ ግንባራቸውን ይዛ ሙዓወዘተይን ልትቀራ ስትል ነብዩ ሰለላሁ ዐለይሂ ወሰለም ቆይ ቆይ አንድ ነገር ትዝ አለኝ አሏት። እንግዲህ ነብዩ ሰለላሁ ዐለይሂ ወሰለም ታመው እንኳን ቤተሰቦቻቸውን እንዴት አድርገው ይይዙ እንደነበር፣ ለቤተሰቦቻቸው ምን አይነት ባህሪ ያሳዩ እንደነበር ይሄ ያሳየናል። ያ ያስለመዷትን የሚያስቅ ነገር ጆኩንም ምኑንም ለማድረግ ነብዩ ሰለላሁ ዐለይሂ ወሰለም እንደምንም ያላቸውን ኃይል አሟጠው አምጥተው ቆይ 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 አይሻ አንድ ጥያቄ ልጠይቅሽ አሏት። ምንድነው የአላህ መልእክተኛ አለቻቸው። አሁን ለምሳሌ እኔ ነኝ የታመምኩት፣ አንቺ ብትሆኝና ራስሽን በጣም ያመመሽ ከዛ በኋላ በጣም እየበረታብሽ መጥቶ ከዛ በኋላ ብትሞቺ እኔ ደግሞ አንቺን ብገንዝሽ ባጥብሽና ሁሉ ነገር አድርጌ ሰላት ሰግጄብሽ ብቀብርሽ ያ ቢሆን እንደው ምን ይሰማሻል አሏት። አይሻ ረዲየላሁ ዐንሃ እንደማንኛውም ሰው በነብዩ ሰለላሁ ዐለይሂ ወሰለም ይሄ ሁሉ ነገር ማግኘት ቀላል አይደለም። የጀነት መሆን እኮ ማለት ነው። በቃ ያ ቢያስደስታትም እንደ ሚስትነት እንደ ሴትነት ደግሞ የሆነ ነገር ትዝ አላትና አይ ይሄማ አይሆንም አለች። እኔ ቀድሜ መሞትማ አልፈልግም አለች። ነብዩ ሰለላሁ ዐለይሂ ወሰለም ፈገግ አሉ። የባለቤታቸውን ምላሽ ያውቁት ነበርና ምን ነው የአይሻ አሏት። አይሻም ረዲየላሁ ዐንሃ ምን አለቻቸው? እንዴ እኔ እኮ ቀድሜ ከሞትኩ እኮ ታዲያ ማን ነው የሚቆጣጠረው? የትኛው ሚስቶ ጋር መጀመሪያ ይሄዳሉ፣ የሚቀጥለው ቀን የትኛው ጋር እንደሄዱ እኮ የሚቆጣጠር የለም። እኔ ከሞትኩ እኔማ መኖር አለብኝ፣ እኔ ነኝ የምቆጣጠረው አለች። አይሻ ረዲየላሁ ዐንሃ ያው ጥሩ የሆነ ቅናት ትቀና ስለነበር ማለት ነው። አላሁ አክበር። በነቢዩ ሰለላሁ ዐለይሂ ወሰለም ባለቤት ሆኖ ለነቢዩ የማይቀና ማን አለ? በማንም ተራ ወንድ እንኳን ይቀና የለ እንዴ? አላሁመ ሰሊ ዐላ ሙሐመድ። ይሄን ካሉ በኋላ ነቢዩ ሰለላሁ ዐለይሂ ወሰለም ሳቁና ከአይሻ ጋር የነበራቸውን ያችን ምሽት በጥሩ አሳልፈው በሚቀጥለው ቀን እንደምንም ብለው ተነሱ። እንደምንም ብለው ተነሱና ነብዩ ሰለላሁ ዐለይሂ ወሰለም መስጊድ ለመሄድ ሲሉ ወደቁ። አልቻሉም። እግራቸው ተርበተበተባቸው። ከዛ በኋላ እንደምንም አሁንም ደግፉኝ አሉና ነብዩ ሰለላሁ ዐለይሂ ወሰለም ተደግፈው ተነሱና መስጊድ ገቡ። ሰሐባዎቹ ሁሌም እንደሚያደርጉት ነብዩን ሰለላሁ ዐለይሂ ወሰለም በጉጉት ይጠብቃሉ። የነብዩ ሰለላሁ ዐለይሂ ወሰለም መስጊድ እና ቤታቸው እዛው ለዛው ስለሆነ መጋረጃው ገና ሲከፈት የነብዩን ሰለላሁ ዐለይሂ ወሰለም ያማረ ፊት የለመዱ ሰሐባዎች ሁሌም ይጠብቃሉ። ነብዩ ሰለላሁ ዐለይሂ ወሰለም በዛ መጋረጃ ብቅ ብለው ያንን ፈገግታ ሲያሳዩአቸው ህይወታቸው በሙሉ ይቀየራል። የዛንም ቀን እንደምንም ተደገፉና ነብዩ ሰለላሁ ዐለይሂ ወሰለም መስጊድ ገቡ። ሚንበራቸው ሶስት ደረጃ ነበረው የነብዩ ሰለላሁ ዐለይሂ ወሰለም። የመጀመሪያውን ደረጃ ያልፉና ሁለተኛው ደረጃ ላይ ቆመው ኹጥባ ካደረጉ በኋላ ሶስተኛው ደረጃ ላይ ነው የሚቀመጡት። አሁን ግን ቀኑ ኹጥባ የሚደረግበት ቀን አይደለም። ግን ሰሐባዎቹን ማናገር ስለፈለጉ ነብዩ ሰለላሁ ዐለይሂ ወሰለም ጀመሩ ንግግራቸውን። አላህን ሱብሓነሁ ወተዓላን ካጠሩ በኋላ በእሳቸውና በቤተሰቦቻቸው ላይ ሰላምታ ካወረዱ በኋላ ሰዎች ሆይ አሉ፣ ሱብሓነላህ፣ አደራችሁን እርስ በርስ ተዋደዱ፣ እርስ በርስ ተፈቃቀሩ፣ እርስ በርስ መተማመቱን አቁሙ። ሙስሊሞች ወዳጆች ናችሁ፣ ወንድማማቾች ናችሁ። አላህ Subhanahu Wa Ta'ala አንድ እንዳደረጋችሁ አንድ ሆናችሁ ቆዩ እያሉ ምክራቸውን ለገሱ። ምክራቸውን ለገሱና በመጨረሻም ሰሐባዎቹ በጥሞና እያዳመጡ ነበር። መስጊዱ ሙልት ብሏል። ከዛ በኋላ ነብዩ ሰለላሁ ዐለይሂ ወሰለም ሰዎች ሆይ አንድ ምነግራችሁ ነገር አለኝ አሏቸው። አላሁ አክበር። ሰሃባዎቹም እንደገና በጥሞና ማዳመጥ ጀመሩ። ነብዩም ሰለላሁ ዐለይሂ ወሰለም ከአላህ ባሪያዎች ውስጥ አንዱ የአላህ ባሪያ በአላህ ተጠየቀ። ይሄውም እዚህ ዱንያ ላይ እስከ መጨረሻው መኖርና መቀመጥ ወይስ ጌታህን መገናኘት ተብሎ ተጠየቀ። በዚህ ጊዜ ያ የአላህ ባሪያ ከጌታው ጋር መገናኘትን መረጠ አሉ ነብዩ ሰለላሁ ዐለይሂ ወሰለም። ሰሃቦቹ ግራ ገባቸው። ስለማን ነው የሚያወሩት ነብዩ ሰለላሁ ዐለይሂ ወሰለም ብለው። አቡ ሰዒድ አልኹድሪ ረዲየላሁ ዐን ምን ይላሉ? ወላሂ ነብዩ ይህንን ሲናገሩ ግራ ገብቶን ነበር። ስለማን ነው ስለምንድን ነው የሚያወሩት ብለን። ከኋላ ግን አንድ ሰው በጣም ድምፁ ከፍ በሚል ሁኔታ ማልቀስ ጀመረ። ስቅ ስቅ ብሎ እያለቀሰ መስጊዱን ረበሸዋል። ዞር ብለን ስናይ አቡበከር ነበሩ ረዲየላሁ ዐንሁ። ሱብሃንአላህ። ከዛ በኋላ አቡበከር ስቅስቅ ብለው አለቀሱና እናትና አባቴ መስዋዕት ይሁኑሎ የአላህ መልእክተኛ አሉ። አቡ ሰዒድ አልኹድሪ አቡበከር ይህንን ያሉበትን ነገር ያወቅነው ነብዩ ሰለላሁ ዐለይሂ ወሰለም ካለፉ ወደ ጌታቸው ከሄዱ በኋላ ነበር። የዛን ቀን ግን አቡበከር ምን ያህል መጥቀው እንደሄዱ ገባን አሉ። እናትና አባቴ መስዋዕት ይሁኑሎ የአላህ መልእክተኛ አሉ። በዚህ ጊዜ አቡበከር ለቅሶ እያየለ ስለመጣ ነብዩ ሰለላሁ ዐለይሂ ወሰለም ያንንም ማቀስቀስ ስለፈለጉ ሰዎች ሆይ ስሙኝ አሉ። ለሁሉም ሰው የነበረብኝን ዕዳ በሙሉ ከፍያለሁ። ሁሉም ሰው ያለልኝን ውለታ በሙሉ መልሻለሁ የአቡበከር ሲቀር አሉ። የአቡበከርን ግን መክፈል አልችልም። የአቡበከርን ውለታ አላህ ብቻ ነው የሚከፍለው አሉ። ሱብሃንአላህ። ሰሃቦቹ በሙሉ ገርሟቸው በጥሞና ያዳምጣሉ። ካሁን በኋላ አሉ የመስጊዱ በሮች በሙሉ መዘጋት አለባቸው የአቡበከር ረዲየላሁ ዐንሁ ብቻ ሲቀር አሉ። የአቡበከር በር እንዳይዘጋ የሁሉንም ውለታ መልሻለሁ፣ የአቡበከርን ግን አልመለስኩም። አላህ Subhanahu Wa Ta'ala ኸሊል አድርጎ እኔን የቅርብ ጓደኛ አድርጎ ባይመርጠኝ ኖሮ አቡበከርን የቅርብ ጓደኛ አድርጌ ወስደው ነበረ። አቡበከር ወንድሜ ነው አሉ። ከዛ በኋላ ነብዩ ሰለላሁ ዐለይሂ ወሰለም መግሪብን አሰገዱ። ከሰሃባዎቹ ጋር አብረው ሆነው ሱረቱል ሙርሰላትን ነበር የመጨረሻ ቀን ከሰሃባዎቹ ጋር የቀሩት ይላል። አላሁ አክበር። ይህችን አሳልፈው ከዛ በኋላ ወደ ቤት ከሄዱ በኋላ ሐሙስ ዕለት እቤት ተኝተው መነሳት አቃታቸው። ነብዩ እየበረታባቸው መጣ። አላሁ አክበር። ከዛ በኋላ ቢላል ረዲየላሁ ዐንሁ ሌላ ጊዜ እንደሚያደርገው ሰላት ሰዓት ደረሰና አላሁ አክበር አላሁ አክበር አሽሀዱ አን ላ ኢላሃ ኢላላህ አሽሀዱ አነ ሙሐመደን ረሱሉላህ ሲል ሁል ጊዜ ቢላል በግራ በኩል እችን ካለ በኋላ ዞር ብሎ ያያል። ነብዩ ሰለላሁ ዐለይሂ ወሰለም አሽሀዱ አነ ሙሐመደን ረሱሉላህ ሲባል ይወጣሉ ከቤታቸው ወደ መስጊድ። ዛሬ ግን አልወጡም። ሀያ ዐለ ሰላም ሀያ ዐለል ፈላህ ቀጠለ፣ ጨረሰው አዛኑን።
ነብዩ ሰለላሁ ዐለይሂ ወሰለም አልወጡም። ቢላል ደነገጠ። ጠጋ አለና ወደ መጋረጃው ኢቃም ተደርጓል የአላህ መልእክተኛ አላቸው። አሁንም አልሰሙም። ኢቃም ተደርጓል የአላህ መልእክተኛ አለ። በዚህ ጊዜ ነቁ። ነብዩ ሰለላሁ ዐለይሂ ወሰለም ሊነሱ ሞከሩ፣ ነገር ግን ወደቁ፣ አልቻሉም። አሁንም ሊነሱ ሞከሩ፣ እንደገና ወደቁ፣ faint አደረጉ። ትንሽ ቆይቶ አሁንም እንደገና ተነሱ፣ አሁንም ወደቁ። ነብዩ ሰለላሁ ዐለይሂ ወሰለም በወደቁ በተነሱ ቁጥር አይሻን ረዲየላሁ ዐንሃ ይጠይቋት የነበረው ጥያቄ ምንድን ነበር? ሰገዱ እንዴ? ሰገዱ እንዴ ሰዎቹ? ኧረ አልሰገዱም፣ እርሶን እየጠበቁ ነው፣ አልሰገዱም፣ እርሶን እየጠበቁ ነው ነበር። ሱብሃንአላህ። ይህ ለሰባት ጊዜ ሆነ ትላለች። ነብዩ ሰለላሁ ዐለይሂ ወሰለም እየወደቁ እየተነሱ እየወደቁ እየተነሱ ራሳቸውን እየሳቱ። ከዛ በመጨረሻ ነብዩ ሰለላሁ ዐለይሂ ወሰለም አይሻን አቡበከርን ኢማም እንዲሆን ጠይቂው ንገሪው አሉ። አቡበከር የዛን ቀን መስጊድ ውስጥ አልነበሩም፣ ወጣ ብለው ነበር። አይሻን ረዲየላሁ ዐንሃ አቡበከርን ኢማም እንዲሆንና እንዲያሰግድ ንገሪው አሉ። አይሻ ረዲየላሁ ዐንሃ የአባቷን ጸባይ ታውቃለች። በጣም ያለቅሳሉ፣ አይችሉም። በዚህ ላይ ደግሞ ድምጻቸውም ጮክ አይልም። ሰላት ላይ ስለሚያለቅሱ ቁርአኑን በየደቂቃው ያቋርጡታል። ይህን ሁሉ ስለምታውቅ አይሻ ረዲየላሁ ዐንሃ የአላህ መልእክተኛ ለምን ሌላ ሰው አያሰግድም አለቻቸው። ነብዩ ሰለላሁ ዐለይሂ ወሰለም የለም አቡበከር እንዲያሰግድ ንገሪ ላኪበት አሉ። አይሻ አሁንም አልቻለችም። የአባቷን ባህሪ ስለምታውቅ የአላህ መልእክተኛ ለምን ሌላ ሰው አያሰግድም? አባቴን ያውቁታል፣ አይችልም እኮ። በዚህ ላይ ደግሞ ምን አሰብኩ አለች በኋላ ስትናገር አይሻ፣ ነብዩ ሰለላሁ ዐለይሂ ወሰለም ወደ አኺራ ሊሄዱ እንደሆነ ያስታውቀኝ ነበር፣ ስሜቱ ነበረኝ። አቡበክር ኢማም ሆኖ ያሰገደበት ቀን ነብዩ ሰለላሁ ዐለይሂ ወሰለም ወደ አኺራ ሄዱ ሲባል ሰው ከዛ ጋር እንዳያገናኝም ብዬም በፈራው። የአላህ መልእክተኛ ለምን ሌላ ሰው አያሰግድም አልኳቸው። ሱብሃንአላህ። አቡበክርን አሁንም ላኪበት አሉ ነብዩ ሰለላሁ ዐለይሂ ወሰለም። በመጨረሻ ይህንኑ ጥያቄ መልሳ ስትጠይቃቸው የአይሻ አንቺና ሐፍሳ ለምንድን ነው ዩሱፍን ዐለይሂ ሰላም ሴቶቹ እንደሆኑበት እኔ ላይ የምትሆኑት አሏቸው። ሐፍሳ የዑመር ረዲየላሁ ዐንሁ ልጅ ነች። ለምንድን ነው እንደ ዩሱፍ ሴቶች የምትሆኑብኝ? ዑመር አቡበክር ያሰግድ ብያለሁ፣ አቡበክር ያሰግድ። በዚህ መሃል እያሉ አቡበክርም ስለቆዩ ሰሃባዎቹም ደግሞ ነብዩ ሰለላሁ ዐለይሂ ወሰለም ከቤታቸው ስላልወጡ የሰላት ሰዓቱ እየሄደ ስለሆነ ሁሉም ዑመርን አሰግድ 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 ብለው ገፋፏቸው። ዑመር ረዲየላሁ ዐንሁ አቡበክር የሉም አጠገባቸው ሲያዩ በቃ እንግዲህ ብለው ወደፊት ወጡና ማሰገድ ጀመሩ። የዑመር ረዲየላሁ ዐንሁ ድምጽ ደግሞ የትም ይሰማ ነበር። ነብዩ ሰለላሁ ዐለይሂ ወሰለም የዑመርን ድምጽ ሲሰሙ ደነገጡና ብድግ አሉ ከተቀመጡበት። አላህና መልእክተኛው ከአቡበከር በስተቀር ማንም እንዲያሰግድ አይፈልጉም ብለው ጮሁ። አላህና መልእክተኛው ሰላትን ከአቡበከር በቀር ማንም እንዲያሰግድ አይፈልጉም ሲሉ ዑመር ረዲየላሁ ዐንሁ ይህን ሲሰሙ በድንጋጤ ወደ ኋላ ተመለሱ። ሰሐባዎች ሁሉ ደነገጡ። ዑመር ረዲየላሁ ዐንሁ ምን ይላሉ? ወላሂ የዛን ቀን በልቤ ምን ነው ባልተወለድኩ ብዬ ተመኘሁ። ከአቡበክር ፊት መሄዴ ምን ነው ባልተወለድኩ ብዬ እንድመኝ አደረገኝ አሉ። ላኢላሃ ኢለላህ፣ ላኢላሃ ኢለላህ። አቡበክር ከሄዱበት መጡ፣ ወደ መስጊድ ገቡ። ነብዩ ሰለላሁ ዐለይሂ ወሰለም እንደምንም ተንጠራርተው ቆመዋል። አቡበክር ረዲየላሁ ዐንሁ ዑመር ወደ ኋላ ሲሉላቸው ወደፊት መጡ። ዑመር በዚህ ጊዜ አቡበክርን እጃቸውን ጨበጡና በይዓ ሰጧቸው፣ ካንተ ኋላ እሰግዳለሁ በሚል ለሌሎቹም ሰሃባዎች ትምህርት እንዲሆን ማለት ነው። ዑመር ምንም ቅር እንዳላላቸው ለማሳየት። አላሁ አክበር። በዚህ ጊዜ አቡበክር ረዲየላሁ ዐንሁ ከፊት ሆኑና ኢማም ሆነው ለመስገድ ገና ዞር ሲሉ ነብዩ ሰለላሁ ዐለይሂ ወሰለም መጋረጃውን ሲከፍቱ አዩአቸው። ነብዩ ሰለላሁ ዐለይሂ ወሰለም ፊታቸው በፈገግታ ተሞላ፣ በጣም ደስ አላቸው። አላሁ አክበር። ከዛ በኋላ አቡበክር ረዲየላሁ ዐንሁ አሰገዱ። ነብዩ ሰለላሁ ዐለይሂ ወሰለም ህመሙ እየበረታባቸው እየጨመረ እየጨመረ ሄደ። አቡበክር 16 ሰላቶችን ያለ ነብዩ ሰለላሁ ዐለይሂ ወሰለም ኢማም የሆኑ አሰገዱ ይላል። ሱብሃንአላህ። ቀኑ ቅዳሜ ነበር። ዙሁር ሰላት ላይ ሰሃባዎቹ ሁልጊዜም እንደሚያደርጉት በጉጉት ይጠብቃሉ። የነብዩ ሰለላሁ ዐለይሂ ወሰለም መጋረጃ ተከፈተ።
አቡበከር ሊያሰግዱ ከፊት ቆመው ነበር። አቡበከር ዞር ሲሉ ነብዩን አዩአቸው ሰለላሁ ዐለይሂ ወሰለም። በዚህ ጊዜ ደስ አላቸውና አቡበከር ወደ ኋላ ሲያፈገፍጉ ነብዩ ሰለላሁ ዐለይሂ ወሰለም ቀጥል ቀጥል አሰግድ አሏቸው። ሱብሃንአላህ። ነብዩ አቡበከር ረዲየላሁ ዐንሁ ያንን ሰላት ካሰገዱ በኋላ አስር ላይ እንደገና አሁንም ሰሃባዎቹ በጉጉት ይጠብቃሉ። ነብዩ ሰለላሁ ዐለይሂ ወሰለም እንደምንም ከተኙበት ብድግ አሉ፣ ተንጠራሩና ሲያዩ አቡበከር አሁንም ነብዩን ሲያዩአቸው በጣም ደስ አላቸው። በቃ አሁን ሊመጣ ነው፣ እሱ ቢያሰግድ ደስ ይለኛል በሚል አቡበከር ረዲየላሁ ዐንሁ ሲጠብቁ ቆዩ። እንዳሉትም አልቀረም። በሁለት ሰዎች ተደግፈው ነብዩ ሰለላሁ ዐለይሂ ወሰለም መስጊድ ውስጥ ገቡ። አቡበከር ወደ ኋላ አሉላቸው። ነብዩ ሰለላሁ ዐለይሂ ወሰለም ከአቡበከር በግራ ጎን ቆሙና አያ አቡበከር አሏቸው፣ አንተ ቀጥል፣ እዚሁ ቁም፣ እኔ አሁን ድምጼ አይሰማም፣ እኔ አሰግዳለሁ፣ አንተ እያስተጋባህ ሰሃባዎቹን አሰግዳቸዋል። አላሁ አክበር። ለአቡበከር የተሰጣቸው ትልቁ ደረጃ ትልቁ ቦታ ነበር። ነብዩ ሰለላሁ ዐለይሂ ወሰለም ይሄንንም ለሰሃባዎቹ ማሳየት ይፈልጉ ነበር። ከዛ በኋላ ያችን ሰላት አሰገዱና ከጨረሱ በኋላ ነብዩ ሰለላሁ ዐለይሂ ወሰለም እንደምንም ብለው ሚንበራቸው ላይ ቁጭ አሉና ሰሃባዎቹን አሁንም መከሯቸው። ያንን ሁሌ የሚሰጡትን ምክር መከሯቸው። ሰሃባዎቹ ነብዩን ሰለላሁ ዐለይሂ ወሰለም በቅርብ ሊያጧቸው እንደሚችሉ ተገንዝበዋል። ነገር ግን በየጊዜው በሚያዩት ነገር ኃይላቸው እንደገና እየተመለሰ ሲመጣ ተስፋ ማድረግ ጀመሩ። አላሁ አክበር። ከዛ በኋላ በሚቀጥለው ቀን ፈጅር ሰላት ሆነ። ነብዩ ሰለላሁ ዐለይሂ ወሰለም ፈጅርን ካሰገዱ በኋላ አይሻ ረዲየላሁ ዐንሃ ላይ ጋደም ብለዋል። ራስ ምታቱ እያየለባቸው መጣ፣ በጣም ጨመረ። ከዛ በኋላ አባስ አጎታቸው አባስ እና አሊ ረዲየላሁ ዐንሁም መጡ። በዚህ ጊዜ ፈድል ምን ይላል የአባስ ልጅ፣ ወላሂ የነብዩን ሰለላሁ ዐለይሂ ወሰለም ግንባር ስነካው እጄ ተቃጠለ አለ፣ ያለባቸው ትኩሳቱ ጨምሮ። በዚህ ጊዜ ነብዩ ሰለላሁ ዐለይሂ ወሰለም ምን አሉ? አንድ የሚያውቋት የውሃ ጉድጓድ ነበረች፣ ከዛ ሂዱና ውሃ አምጡልኝ አሏቸው። አላሁ አክበር። አይሻ ረዲየላሁ ዐንሃ ስትናገር ምን ትላለች? 7 ባልዲ ውሃ ነው የዛን ቀን የመጣው፣ ነብዩ ሰለላሁ ዐለይሂ ወሰለም ላይ የፈሰሰው 7 ባልዲ ውሃ ነው አለች፣ ትኩሳታቸውን ለማቀዝቀዝ። አላሁ አክበር። በሰባተኛው በቃ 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 አሉ። በሚቀጥለው ቀን ነብዩ ሰለላሁ ዐለይሂ ወሰለም እየበረታባቸው መጣ አሁንም ህመሙ። በዚህ ጊዜ አይሻን ረዲየላሁ ዐንሃ ሚስቶችን በሙሉ ሰብስቢያቸው ጥሪያቸው አሏት። በሙሉ የነብዩ ባልተቤቶች ተሰብስበው መጡ። ሁሉም ቁጭ አሉ። ነብዩ ሰለላሁ ዐለይሂ ወሰለም ምክር መከሯቸው። በአላህ መንገድ ላይ ቀጥ እንዲሉ፣ ሂጃባቸውን እንዳይተው፣ ሰላታቸውን አጥብቀው እንዲሰግዱ፣ ለሰው ኸይር ስራ እንዲሰሩ ሁሌም እንደሚመክሯቸው ነብዩ ሰለላሁ ዐለይሂ ወሰለም ባልተቤቶቻቸውን በሙሉ መከሯቸው። ከዛ በኋላ ሁሉም ከሄዱ በኋላ ነብዩ ሰለላሁ ዐለይሂ ወሰለም አይሻ ረዲየላሁ ዐንሃ ላይ ጋደም ብለዋል። ትንሽ ቆዩና የአይሻ አሏት ረዲየላሁ ዐንሃ፣ ለበይከ ያ ረሱላላህ አለች። ፋጢማን ጥሪልኝ አሉ። ልጃቸው ፋጢማ ረዲየላሁ ዐንሃ ነብዩ ሰለላሁ ዐለይሂ ወሰለም ለሷ ያላቸው ፍቅር የትም ታይቶ የሚታወቅ አይደለም። ወላሂ ሁልጊዜም እንደሚያደርጉት ነብዩ ሰለላሁ ዐለይሂ ወሰለም ከሰሃባዎቹ ጋር እንኳን ቁጭ ብለው ስለ አገር ጉዳይ፣ ስለ ዲን ጉዳይ፣ ስለምንም ነገር ሲነጋገሩ ፋጢማ ረዲየላሁ ዐንሃ ከመጣች ነብዩ ሰለላሁ ዐለይሂ ወሰለም ከተቀመጡበት ብድግ ብለው ግንባሯን ስመው ያስቀምጧት ነበር። እዛ ከሷ ጋር ያላቸውን ጉዳይ ጨርሰው ነበረ ከሌሎቹ ሰሃባዎች ጋር የጀመሩትን ነገር የሚቀጥሉት። ይሄ ሁሌ የሚደረግ ነገር ነበር። እሷም ያለ ነብዩ ሰለላሁ ዐለይሂ ወሰለም አይሆናትም። አባቷን በጣም ትወዳቸዋለች። ፋጢማ ተጠርታ መጣች። ፋጢማ እዛን ሰሞን እንደታመሙ ታውቃለች፣ ግን አልቻለችም። መምጣትና ማየት አልፈለገችም። ምክንያቱም ታውቀዋለች ምን አይነት ስሜት እንደሚሰማት፣ በሐዘን መጎዳት አትፈልግም። እንዴት ብዬ ነብዩ ሰለላሁ ዐለይሂ ወሰለም አባቴ እንዴት ብዬ በዛ ሁኔታ ያለው ብላ ነበር። አሁን ግን ነብዩ ሰለላሁ ዐለይሂ ወሰለም አስጠሯት። ምንም አማራጭ አልነበራትም፣ መጣች። ፋጢማ ረዲየላሁ ዐንሃ በሩን ከፍታ ስትገባ ሌላ ጊዜ የምትጠብቃቸው ነገሮች ነብዩ ሰለላሁ ዐለይሂ ወሰለም ብድግ ብለው ግንባሯን ስመው የሚያስቀምጧት ነገር አልነበረም። እዛው ቁጭ ብለዋል ነብዩ ሰለላሁ ዐለይሂ ወሰለም። ደነገጠች። ስታያቸው በጣም ታመዋል።
ፋጢማ ረዲየላሁ ዐንሃ ከበሩ፣ የነቢዩ ሰለላሁ ዐለይሂ ወሰለም ቤት ጠባብ ነው። ከበሩ ወደሳቸው ወዳሉበት አልጋ ለመሄድ አልቻለችም። እግሯ ተብረከረከባት። ፋጢማ ረዲየላሁ ዐንሃ ወደቀች። አላሁ አክበር፣ ወደቀች። እንደምንም ብላ ራሷን አበረታታ ተነሳች። አሁንም ወደቀች። እንደምንም ብላ ግን ነብዩ ሰለላሁ ዐለይሂ ወሰለም ጋር ሄደች። ነብዩ ሰለላሁ ዐለይሂ ወሰለም ግንባሯን ሳም አደረጓት። ምንድነው ይሄ ሁሉ ስቃይ አባቴ፣ ምንድነው ይሄ ሁሉ ስቃይ አለቻቸው። ነብዩም ሰለላሁ ዐለይሂ ወሰለም ልጅ ሆይ አብሽሪ፣ ከዚህ በኋላ አባትሽ ምንም ስቃይ አይኖርበትም አሏት። ከዛ በኋላ ነብዩ ሰለላሁ ዐለይሂ ወሰለም ፋጢማን ወደ እሳቸው እንድትቀርብ አደረጉና በጆሮዋ የሆነ ነገር ነገሯት። በጣም አለቀሰች። ትንሽ ቆዩና አሁንም በዚህኛው ጆሮ የሆነ ነገር ሲነግሯት ደግሞ በጣም ሳቀች። አይሻ ረዲየላሁ ዐንሃ በጣም ተገረመች። ምንድነው ይሄ ነገር? አንዴ አለቀሰች፣ አንዴ ሳቀች። ይህንን ጉዳይ ራሱ አይሻ ረዲየላሁ ዐንሃ ፋጢማን ጠይቂያት ብዙ ጊዜ አልነግርሽም፣ ሚስጥር ነው በእኔና በነብዩ ሰለላሁ ዐለይሂ ወሰለም መካከል ብላኝ ከሞቱ በኋላ ነበር የነገረቻቸው። ሱብሃንአላህ፣ ምንድን ነበር ሚስጥሩ? ነብዩ ሰለላሁ ዐለይሂ ወሰለም በመጀመሪያው የነገሯት ወደ ጌታ መሄዴ ነው መሞቴ ነው ነበር። አላሁ አክበር። በሁለተኛው ነብዩ ሰለላሁ ዐለይሂ ወሰለም ለፋጢማ የነገሯት አንቺ ነሽ ከቤተሰቤ እኔን የምትከተይኝ፣ አንቺ ነሽ ከኔ በኋላ። አላሁመ ሰሊ ዐላ መሐመድ፣ አንቺ ነሽ ከኔ በኋላ የምትከተይኝ ብለዋት ነበር። ከዚህ በኋላ ነብዩ ሰለላሁ ዐለይሂ ወሰለም ሐሰንና ሁሴንን አስጠሯቸው። ሐሰንና ሁሴን ረዲየላሁ ዐንሁም ነብዩ ሰለላሁ ዐለይሂ ወሰለም በጣም ይወዷቸው ስለነበር ሲመጡ ከፍ አድርገው ሳሟቸው። ከዛ በኋላ አደራችሁን ተንከባከቧቸው፣ የነዚህ ልጆች ነገር አደራ አሉ። ነብዩ ያንን ነገር ካሉ በኋላ ሰለላሁ ዐለይሂ ወሰለም ከዛ በኋላ ለአይሻ እንደገና አይሻ ፋጢማ ረዲየላሁ ዐንሃ ልጆቹን ይዛ ከሄደች በኋላ አይሻ ላይ ጋደም ብለው ብድግ አሉና ያ አይሻ አሏት። ወይ ለበይክ ያ ረሱላላህ አለቻቸው። ኸይበር ላይ ያቺ አይሁድ የሰጠችኝ መርዝ አሁን ይሰማኛል አሉ። ነብዩም ሰለላሁ ዐለይሂ ወሰለም አንዲት አይሁድ መርዝ አብልታቸው ነበር። ያቺ አይሁድ ያበላችኝ መርዝ አሁን ይሰማኛል አሉ። አይሻ ረዲየላሁ ዐንሃ አብሽር የአላህ መልእክተኛ ብላ ማወዘቴን ቀራችላቸው። ከዛ በኋላ ትንሽ ቆዩና ነብዩ ሰለላሁ ዐለይሂ ወሰለም አልቻሉም። አይሻ ረዲየላሁ ዐንሃ ዝቅ አደረገቻቸውና እሷ መሬት ላይ ቁጭ አለች። ከዛ በኋላ አብዱራህማን ወንድሟ ከውጭ ገባ። ሲገባ በእጁ መፋቂያ ይዟል። አላሁ አክበር። ነብዩ ሰለላሁ ዐለይሂ ወሰለም መናገር አልቻሉም። ድምጻቸው ሁሉ ስልል እያለ እየሄደ ነው። ከዛ አይሻ ረዲየላሁ ዐንሃ አብዱራህማንን ና ግባ አለች። ወንድሟ ስለነበር ገባ። ነብዩ ሰለላሁ ዐለይሂ ወሰለም ትኩረታቸው በሙሉ መፋቂያው ላይ ሆነ። አይሻ ረዲየላሁ ዐንሃ ዞር ብላ ስታያቸው መፋቂያውን እያዩ ነው። የአላህ መልእክተኛ መፋቂያውን ፈለጉ እንዴ አለቻቸው። አዎ ብለው ምልክት ሰጧት። አብዱራህማንን አምጣ መፋቂያው አለቻቸው። አይሻ ረዲየላሁ ዐንሃ ሱብሃንአላህ ከነብዩ ሰለላሁ ዐለይሂ ወሰለም ጋር የነበራት መዋደድ love story ማለት እኮ ነው ያ ጀማ። ወላሂ የ western ኑን ፊልም እያየን እኛ ተውጠን ቀረን። የፍቅር ዓለም ውስጥ እዚህ ነው የፍቅር ዓለም ያለው። አይሻ ረዲየላሁ ዐንሃ መፋቂያውን አወጣችና መጀመሪያ እሷ አኘከችው። ያንን ያደረኩት ለምንድን ነው ትላለች። የኔ ምራቅ ከነብዩ ሰለላሁ ዐለይሂ ወሰለም ምራቅ ጋር ለመጨረሻ ጊዜ እንዲገናኝ ስለፈለኩ ነው። ዱንያን ጥለው ሲሄዱ በኔ የኔ ምራቅና የእሳቸው ምራቅ ተገናኝቶ ሊሄድ ነው። ከዚህ በላይ ምን አለ የፍቅር መገለጫ? ወላሂ ሱብሃንአላህ። ከዛ በኋላ ሰጠቻቸው። ወላሂ ነብዩ ሰለላሁ ዐለይሂ ወሰለም እንደዛን ቀን ጥርሳቸውን ሲፍቁ አይቼ አላቅም አለች። ከጌታቸው ጋር ንጹህ ሆኖ ለመገናኘት። አላሁ አክበር፣ አላሁ አክበር። አይሻ ረዲየላሁ ዐንሃ አብዱራህማንን ና አግዘኝ ብላ ነብዩን ሰለላሁ ዐለይሂ ወሰለም እዚህ ደረቷ ላይ አደረገቻቸው። ነብዩ በጣም ግለዋል አለች። ሱብሃንአላህ። ከዛ በኋላ ግን በል አረፊቅ አልአዕላ አረፊቅ አልአዕላ አረፊቅ አልአዕላ ይላሉ። ከአላህ ጋር ለመገናኘት ምርጫ ተሰጥቷቸው አላህን እንደመረጡ ነበር የሚናገሩት።
ዝቅ ብዬ ሳዳምጣቸው الرفيق الأعلى الرفيق الأعلى ይላሉ። ሱብሃንአላህ። ጅብሪል እንደመጣ ገባኝ አለች አይሻ ረዲየላሁ ዐንሃ። በኋላም ስትናገር ምን ትላለች? ነብዩ ሰለላሁ ዐለይሂ ወሰለም ጅብሪል መጥቶ ምርጫ ሰጣቸው። እዚህ ዱንያ ላይ እስከ መጨረሻው መኖር ትፈልጋለህ ወይንስ ከጌታህ ጋር መገናኘት? ያኔ ነው الرفيق الأعلى الرفيق الأعلى ያሉት። ከአላህ ጋር መገናኘትን መረጡ። ዱንያ ላይም ቢሆን እስከ ዘላለሙ እስከ መጨረሻው ሊያኖራቸው ይችል ነበር ጌታቸው። አላሁ አክበር። በሌላ በኩል ደግሞ ሁለተኛው ሐዲስ ምን ይላል? ጅብሪል አለይሂ ሰላም ነብዩን ሰለላሁ ዐለይሂ ወሰለም መጥቶ የአላህ መልእክተኛ መለከል ሞት ውጭ ቆመዋል፣ ፍቃድ ይጠይቃል አላቸው። መለከል ሞት የማናችንም ፍቃድ አይጠይቅም። ከሁላችንም ውስጥ አላህ ባዘዘው መሰረት ነፍሳችንን ያወጣል። ግባ በለው አሉ ነብዩ ሰለላሁ ዐለይሂ ወሰለም። በል الرفيق الأعلى الرفيق الأعلى እያሉ። አይሻ ረዲየላሁ ዐንሃ ንግግሯን ቀጠለች። ነብዩ ሰለላሁ ዐለይሂ ወሰለም ደረቴ ላይ እንደተጋደሙ ሰውነታቸው እየከበደኝ መጣ አለች። እየከበደኝ እየከበደኝ መጣ። ዝቅ ብዬ ሳዳምጣቸው የሚናገሩት ነገር አለ። ሰላታችሁን አደራ፣ ሰላታችሁን አደራ፣ ሰላታችሁን አደራ፣ الرفيق الأعلى ይላሉ። አንዴ አንዴ ሰላታችሁን አደራ ይላሉ። ሱብሃንአላህ። በመጨረሻም እየከበዱኝ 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 መጡ። ያቺ በትንሹ ሰማት የነበረችው የነብዩ ሰለላሁ ዐለይሂ ወሰለም ድምጽ ለአንዴና ለመጨረሻ ጊዜ ዝም አለች አሉ። አይናቸው ወደ ሰማይ ያያል። የአላህ መልእክተኛ ወደ ጌታቸው ሄዱ። አይሻ ረዲየላሁ ዐንሃ እየከበዱኝ መጡ፣ አልቻልኩም አለች። መጨረሻ ላይ ከላይ ላይ እንደምንም ብዬ አውርጄ መሬት አረኳቸው። ነብዩ ሰለላሁ ዐለይሂ ወሰለም ወደ አኺራ ሄደዋል። አይሻ ረዲየላሁ ዐንሃ ጨርቅ አለበስኳቸውና ወጣች። አይሻ ጨርቅ አልብሳቸው፣ ሰሃባዎቹ ውጪ ይጠብቃሉ። የነብዩ ሰለላሁ ዐለይሂ ወሰለም ምንድነው የተፈጠረው? ምንም የሚያውቁት ነገር የለም። አይሻ ረዲየላሁ ዐንሃ ግን ራሷን ሳተች። የምትናገረውን አታውቅም። የሆነ ነገር ታወራለች። ሰሃባዎቹ አዩአት። ምንድነው አሏት። ምንም የምትናገረው ነገር ሌላ ነገር ነው። በቃ ዝብርቅርቅ ብሎባታል። የሚጠይቋትን አትመልስም። ከራሷ ጋር አይደለችም። ነብዩን ሰለላሁ ዐለይሂ ወሰለም ማጣት ቀላል ነገር አልነበረምና ሱብሃንአላህ። ወጣች። አቡበከር ረዲየላሁ ዐን የዛን ቀን ነብዩ ሰለላሁ ዐለይሂ ወሰለም ትንሽ ሻል ሲላቸው መጥተው ፍቃድ ጠይቀዋቸው ነበር። የአላህ መልእክተኛ ባለቤቴን ካየኋት ትንሽ ቆይቻለሁ፣ አንድ 3-4 ቀን ሆኖኛልና ይፍቀዱልኝና ሊሄድና ሊያት ብለው ነበር። ነብዩም ፈቅደውላቸው ነበር። አቡበከር ባለቤታቸውን ጠይቀው ሲመለሱ መንገድ ላይ ሲደርሱ ሰው ሁሉ ተራበሸ። ሁሉም የሚገባበት ጠፍቶት ወዲያ ወዲህ ይላል። ምን እንደሚያደርጉ ግራ ገብቷቸዋል። አቡበከር ረዲየላሁ ዐንሁ ግራ ገባቸው። ምንድነው የተፈጠረው? ምንድነው የተፈጠረው አሉ። ወዲያውኑ አይሻን ሲያዩት አወቁ። አይሻ ወደቀች። አቡበከር ረዲየላሁ ዐንሁ ገቡና ነብዩን ሰለላሁ ዐለይሂ ወሰለም መሬት ላይ ተጋድመዋል፣ ጨርቅ ለብሰዋል። ጨርቁን ክፍት አደረጉና ሞተህም ሕያው ሆነህም ውብ እኮ ነህ የአላህ መልእክተኛ አሉ አቡበከር። ሞተህም ሕያው ሆነህም ውብ እኮ ነህ የአላህ መልእክተኛ። እናትና አባቴ መስዋዕት ይሁንልህ፣ አንተ ብትመለስልኝ እናትና አባቴ መስዋዕት አረግ ነበር አሉ አቡበከር ረዲየላሁ ዐንሁ። አላሁ አክበር። አቡበከር ረዲየላሁ ዐንሁ መጠንከር እንዳለባቸው ያውቃሉ። ምክንያቱም ኡማው ሊበተን ነው፣ መሪያቸው የሉም። ማንም የሚጠብቀው ነገር አይደለም። ነብዩ ሰለላሁ ዐለይሂ ወሰለም ዱንያን ጥለው ይሄዳሉ። በአንድ ጊዜ እዚህ ጋር ቁጭ አድርገውን በትነውን ይሄዳሉ ብሎ ማንም ይጠብቅ አልነበረም። አላሁ አክበር። አቡበከር ረዲየላሁ ዐንሁ ወጡ። መስጊዱ ተረብሿል። አሊ ተመልሰው መጡና ወደ ነብዩ ሰለላሁ ዐለይሂ ወሰለም ሊገቡ ከሩቅ ሲያዩአቸው አልቻሉም፣ ወደቁ። እግራቸው መራመድ አቃተው። አሊ ወደ ኋላ ተመልሰው ወደቁ። ዑስማን ረዲየላሁ ዐንሁ መናገር አቃታቸው፣ ተዘጋ አፋቸው። ሰሃባዎቹ የት እንደሚሄዱ አቃታቸው። አንደኛው ሰሃባ ያ አላህ እውነት ከሆነ ነብዩ ሰለላሁ ዐለይሂ ወሰለም ወደ አኺራ ከሄዱ ከሞቱ ከዚህ በኋላ ማንንም ማየት አልፈልግም፣ አይኔን አጥፈው አለ። አላህ ዱዓውን ሰማውና አይኑ ጠፋ ይባላል። የዛ ሰሃባ ላ ኢላሃ ኢለላህ። ማንን ያለው ከዚህ በኋላ? አቡበክር ረዲየላሁ ዐንሁ መስጊድ ገቡ። ዑመር ሰይፋቸውን መዘዋል። ማን ነው መሐመድ ሞተ የሚለኝ? መሐመድ ሞተ የሚለውን አንገቱን ነው የምቆርጠው። መሐመድ እንደ ሙሳ አለይሂ ሰላም አላህን ሊያናግር ሄዷል፣ ተመልሶ ይመጣል ማለት ጀመሩ። ዑመር ራሳቸውን ሳቱ። ሰሃባዎቹ የሚያደርጉትን አያውቁም። እንደ ሰከረ ሰው ሆኑ ሁሉ። ታላቁን ነብይ መሐመድን ማጣት ቀላል አይደለም ሰለላሁ ዐለይሂ ወሰለም። በዚህ ጊዜ አቡበክር ረዲየላሁ ዐንሁ ሚንበር ላይ ወጡ። ነብዩ ሰለላሁ ዐለይሂ ወሰለም ሶስት ደረጃ ነው ያለው ሚንበራቸው። ሁለተኛው ላይ ወጥተው ሶስተኛው ላይ ይቀመጡ ነበር። አቡበከር የመጀመሪያው ላይ ወጡና እዛው ቆሙ። ሰዎች ሆይ ቢሉ ዑመር የጮሁ አላሰማ አሏቸው። ዑመር ዝም በልና ቁጭ በል አሏቸው። አልሰሙ። ዑመር ዝም በልና ቁጭ በል፣ አሁንም አልሰሙ። ሶስት ጊዜ ያ ዑመር ዝም ብለህ ብትቀመጥ ይሻልሃል፣ አሁንም አልሰሙ። በዚህ ጊዜ አቡበከር ረዲየላሁ ዐንሁ ጥንካሬያቸውን ያሳዩበት ቀን ሆነ። ያ ለስላሳ የነበሩት አቡበከር፣ ያ ያለቅሳሉ የሚባሉት አቡበከር፣ ያ ምንም እኮ አይችልም ማሰገድ እንዴት ይሆናል የተባለላቸው አቡበከር ረዲየላሁ ዐንሁ በአንድ ጊዜ ከለስላሳነታቸው ወደ አንበሳነታቸው ተቀየሩ። ኡማውን አንድ ማድረግ እንደነበረባቸው ስላወቁ ሰዎች ሆይ አሉ፣ መሐመድን ያመልክ የነበረ እንግዲያውስ መሐመድ ሞቷል። አላህን ያመልክ የነበረ ግን አላህ Subhanahu Wa Ta'ala የማይሞት ዘለዓለማዊ ነው አሉ። አላሁ አክበር። ዑመር ደነገጡና ዞር ብለው አዩ። በዚህ ጊዜ አቡበከር ረዲየላሁ ዐንሁ ዑመርን አዩአቸው። ሰሃባዎች ሁሉ ዝም አሉ። ዑመር አቡበከር ረዲየላሁ ዐንሁ ወማ ሙሐመዱን ኢላ ረሱል ቀድ ኸለት ሚን ቀብሊሂ ሩሱል አፈኢን ማተ አው ቁቲለ ኢንቀለብቱም ዐላ አዕቃቢኩም ወመን የንቀሊብ ዐላ አቂበይሂ ፈለን የዱረላሀ ሸይአ። ሱብሃንአላህ። ይሄን ቀሩላቸው። መሐመድ ከሱ በፊት እንደነበሩት ሁሉ መልእክተኞች የነበረ መልእክተኛ ነው። ድንገት ቢሞት ወይ ቢገደል ፊታችሁን ታዞራላችሁ። የእናንተ ፊታችሁን ማዞርና መመለስ ለአላህ ምንም አይነት ጉዳት አያመጣበት። ሱብሃንአላህ። ይህንን ሲሉ ዑመር ረዲየላሁ ዐንሁ ምን አሉ? ይህንን አያ ቀራው ነበር። ቁርአኑን ከጥግ እስከ ጥግ ቀርቼ አውቀዋለሁ። ይህንንም አያውቀው ነበር። ግን የዛን ቀን የወረደ ነው የመሰለኝ፣ ነብዩ ሰለላሁ ዐለይሂ ወሰለም የሞቱበት ቀን የወረደ ነበር የመሰለኝ አሉ። ዑመር ሰይፋቸውን አስቀመጡ። እግራቸው ግን ወደፊት መሄድ አልቻለም፣ ወደቀ፣ ተርበተበቱ። አቡበከር ካሉበት ቦታ ወረዱና ዑመርን ብድግ አድርገው አቀፏቸውና አብሽር አብሽር ብለው አባሸሯቸው። አቡበከር ያ ሊበተን የነበረውን ኡማ አንድ አደረጉት። ከዚህ በኋላ ሰሃባው ወዴት ይሄድ? ምን ያደርግ? ምን ይስራ? በጣም ግራ ተጋቡ። ነብዩም ሰለላሁ ዐለይሂ ወሰለም መቀበር ነበረባቸው። ግን በምን ሁኔታ እንዴት ነው የሚቀበሩት? ነብዩ እንደሌላ እንደ ተራ ሰው ነው የሚቀበሩት? የት ነው የሚቀበሩት? በቂ ነው የሚቀበሩት? የት ነው? ግራ ተጋቡ ሁሉም። አሁንም የአቡበከር ጥንካሬ ታየ። አቡበከር መጡ። ከዛ በኋላ ሱብሃንአላህ አቡበከር ለነብዩም ሰለላሁ ዐለይሂ ወሰለም ለሶስት ቀናት ትንኳቸው ይቀመጡ ተብሎ ቤት ተቀመጡ። ከዛ በኋላ ሁሉም ወደ ቤታቸው ከሄዱ በኋላ ሁሉም ማታ አላህ Subhanahu Wa Ta'ala አሳያቸው። መሐመድን ሰለላሁ ዐለይሂ ወሰለም ከነልብሱ ጠቡት፣ ቤት ውስጥም ገንዙት፣ ቤት ውስጥም ቅበሩት። አቡበከር ረዲየላሁ ዐንሁ በሶስተኛው ቀን ተነሱና ሁሉንም ሰሃባዎች ሰበሰቡና ማንኛውም ነብይ ሲሞት የሞተበት ቦታ ላይ ነው የሚቀበረው፣ ነብዩም ሰለላሁ ዐለይሂ ወሰለም እዚሁ ቤታቸው ነው የሚቀበሩት አሉ። ሱብሃንአላህ ሱብሃንአላህ። ነብዩም ሰለላሁ ዐለይሂ ወሰለም እዛው ቤት ውስጥ ቆፍረው እዛው ቤት ውስጥ ቀበሯቸው። ከዚህ በኋላ ግን ቀብረዋቸው ሲመለሱ ፋጢማ ረዲየላሁ ዐንሃ መጣች። ያቺ እንደዛ የምትወዳቸው ፋጢማ መጣች። አየቻቸውና አቡበከርን እንዴት አስችሏችሁ አፈር አረጋችሁበት አባቴ ላይ አለቻቸው። እንዴት አስችሏችሁ አፈር አረጋችሁበት አስቻላችሁ? ሰሃባዎቹ በሙሉ ይሄን ሲሰሙ አለቀሱ፣ አዘኑ። አቡበከር እንድትረጋጋ አደረጓት። አሊ መጡ። ፋጢማን ባልተቤታቸውን እቅፍ አድርገው አብሽሪ አብሽሪ ብለው አባሸሯት። ዱንያን ቀን ጨለማ የሆነችበት ቀን ነበር። አብዱላህ ኢብን መስዑድ በእኛ ህይወት ውስጥ ሁለት ቀኖች አሉ ይላል። የመጀመሪያው ደስታ ቀናችን ነው፣ ሁለተኛው ሀዘን ቀናችን ነው። ህይወታችን በዚህ የተሞላች ነች። የደስታ ቀናችን ነብዩ ሰለላሁ ዐለይሂ ወሰለም ወደ መዲና የገቡበት ቀን ነው። የሀዘን ቀናችን ደግሞ ነብዩ ሰለላሁ ዐለይሂ ወሰለም ወደ አኺራ የሄዱበት ቀን ነው ይላል። የምናረገውን አናቅም። አቡበክር ያን ቀን እዛ ጋር ቆሞ ባይመልሱ ኖሮ ሰሃባው በሙሉ የተበተነ ነበር የሚሆነው አለ። ነብዩ ሰለላሁ ዐለይሂ ወሰለም ከጌታቸው ጋር ተገናኙ።
አቡበክር ጥንካሬያቸውን አሳዩ። ላኢላሃ ኢለላህ። ያ ቀን ለሁሉም የሐዘን ቀን ሆኖ አለ። ነቢዩ ሰለላሁ ዐለይሂ ወሰለም ለፋጢማ ረዲየላሁ ዐንሃ በጆሮ የነገሯት ነገር ነበር። ከቤተሰቦቼ ውስጥ የምትከተኝ አንቺ ነሽ አሏት። ነቢዩ ሰለላሁ ዐለይሂ ወሰለም ዱንያን ለቀው በሄዱ በስድስተኛ ወራቸው ልጃቸው ፋጢማ ረዲየላሁ ዐንሃ እሷም በ29 ዓመቷ ወደ አኼራ ሄደች። ነቢዩን ተከተለቻቸው። አላህ ሱብሓነሁ ወተዓላ ሁላችንም ከነቢዩ ሰለላሁ ዐለይሂ ወሰለም ጋር ሐውድ ላይ የምንጠጣ ያድርገን። ነቢዩ ሰለላሁ ዐለይሂ ወሰለም አንድ ቃል ገብተው ነበር። ከውሰር ላይ እንገናኝ ብለዋል። ከውሰር ላይ እንገናኝ። ሰሃባዎቹ ጠየቋቸው፣ እንዴት ያውቋቸዋል? የእርሶን ኡመቶች ከውሰር ላይ እንገናኝ ሲሉ እንዴት ያውቋቸዋል ብለው ጠይቀው ነበር። አላሁ አክበር። ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? ውዱ በሚያረጉበት ብርሃናቸው አውቃቸዋለሁ፣ ውዱ በሚያረጉበት ብርሃናቸው አውቃቸዋለሁ ብለዋልና ያ ጀማ ውዱአችንን እናሳምር፣ ሰላታችንን እናሳምር። ከነቢዩ ሰለላሁ ዐለይሂ ወሰለም እጅ ከሐውድ መጠጣት ከፈለግን ከውሰር ላይ ከነቢዩ ሰለላሁ ዐለይሂ ወሰለም ጋር የምንገናኝ አላህ ያደርገን። ይህች ቀን ዱንያ ጨለመችበት ቀን ነበር። አላህ ሱብሓነሁ ወተዓላ የነቢዩን ሰለላሁ ዐለይሂ ወሰለም ሱና ተግብረን አኼራ ላይም ከሳቸው ጋር የምንገናኝ አላህ ያደርገን። የነቢዩ ወዳጆች ያደርገን። አላህ ያዋደን፣ አላህ ያፋቅረን፣ አላህ አንድ ያደርገን። አላህ ሱብሓነሁ ወተዓላ ቀጥተኛውን መንገድ የምንከተል ያደርገን። ያላችሁበት ሀገር ከያዘው ኸይር ነገር ይግጠማችሁ፣ ከሸሩ አላህ ሱብሓነሁ ወተዓላ ይጠብቃችሁ። እንደዚህ ለአላህ ብለን ተዋደን እንደዚህ እንደተላቀስን ይችን ቆጥሮ አላህ ሱብሓነሁ ወተዓላ ከጀሃነም አርቆ ጀነተል ፊርደውስ የምንገባ አላህ ያደርገን። የሞቱ ቤተሰቦቻችን በሙሉ አላህ ሱብሓነሁ ወተዓላ ቃል እንደገባው እላይ ያሉትን አናወርድም፣ ታች ያሉትን ወደ ላይ እናወጣለን እንዳለው ታች ላይ አድርጓቸው እነሱንም ፊርደውስ አድርጓቸው እኛም ከነሱ ጋር ፊርደውስ የምንቀላቀል አላህ ያደርገን። ከአዛበል ቀብር ከአዛብ ናር ነጃ ያውጣን። ከሚወራ ከሚፈራ ሁሉ አላህ ሱብሓነሁ ወተዓላ ነጃ ያውጣን። ዱንያ ላይ ያለውን ጣጣችንን በሙሉ አላህ በእኛ ጉዳይ ይግባበት። አላህ የገባበት ነገር በሙሉ ኸይር አለውና አላህ በእኛ ጣጣ ገብቶበት ኸይር የምናገኝ አላህ ያደርገን። ትዳር የሌላችሁም አላህ ሱብሓነሁ ወተዓላ የሚወደው ትዳር አላህ ይስጣችሁ። ትዳር ያላችሁም ደግሞ የነብዩ ሰለላሁ ዐለይሂ ወሰለም ሱና የሚተገበርበት አላህ የሚወደው ትዳር አላህ ያደርጋችሁ። ልጆች የሌሏችሁን ደግሞ አላህ ሱብሓነሁ ወተዓላ ኸይረኛ ልጆች ይስጣችሁ። ልጆች ያሏችሁን ደግሞ አላህ ሱብሓነሁ ወተዓላ ልጆቻችሁን የነብዩን ሰለላሁ ዐለይሂ ወሰለም የሚከተሉ ልጆች፣ ነገም የቂያማ ቀን የጀነት ትኬት የሚሆኑ ልጆች አላህ ያደርግላችሁ። አላህ ይውደዳችሁ፣ ወዶ ያስወደዳችሁ። አሚን። ወሰላሙን ዐለል ሙርሰሊን አኒል ሐምዱሊላሂ ረቢል ዓለሚን። እላለሁ። ያ ጀማዓ እንግዲህ ሱብሃንአላህ የነቢዩ ሰለላሁ ዐለይሂ ወሰለም ታሪክ በጣም ሰፊ ነው። ነገር ግን እንደው መቼም የመጨረሻዋ ቀን ያቺ ሀዘኗን ቀን ከእናንተ ጋር የመጨረሻውን ሳምንት ለመካፈል ብዬ ነው ይህንን ያመጣሁት። አላሁ አክበር፣ በጣም ይገርማል። የእያንዳንዱ ሰሃባ ታሪክ፣ የፋጡማም ረዲየላሁ ዐንሃ፣ የሁሉም ታሪክ በጣም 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 የሚያሳዝን ነው። አስቡት እንግዲህ ከ6 ወር በኋላ ፋጢማ ረዲየላሁ ዐንሃ ደግሞ ስትሞት አሊ ረዲየላሁ ዐንሁ የሚሰማው ስሜት፣ ነብዩን ባጣ በስድስተኛው ወር ደግሞ ፋጢማን አጣ። ከዚህ የበለጠ እኮ ሀዘን የለም። በላይ በላያቸው እየተከታተለ እኮ የሚመጣባቸው ሀዘኑ እኛ ከሚደርስብን አንጻር ሲታይ ታዲያ ምንድን ነው? አላህ ያዋደን፣ አላህ ያፋቅረን። ኢንሻአላህ በሀዘን አልዘጋውም። አላህ ሱብሓነሁ ወተዓላ ኸይር ነገር ያመላክተን እላለሁ። እንግዲህ ቅድም እንደነገርኳችሁ ፈርስት ሂጅራም ተከፍቷል። መምጣት የምትችሉ ኑ ኢንሻአላህ። መምጣት የማትችሉም በዱዓ አትርሱን። በያላችሁበት ግን community ያችሁን አጠንክሩት። ስንጠናከር ሁላችንም አላህ ሱብሓነሁ ወተዓላ ይወዳል። አንድ ቀን ደግሞ ይሄንን ሰፊውን ኡማ አንድ ያደርገዋል ብዬ ተስፋ አደርጋለሁ። እንግዲህ እኔንም በዱዓ አትርሱኝ። ስትከታተሉት የነበረው በ First Hijrah Foundation ተዘጋጅቶ የሚቀርበው ዚክራ የተሰኘው ፕሮግራማችን ነው። ኢንሻአላህ በሌላ መተዋወስ ደግሞ እንደገና ብቅ እላለሁ አላህ ሱብሓነሁ ወተዓላ ሲፈቅድልኝ። እስከዛው ግን በእስላማዊ ሰላምታ አሰላሙ አለይኩም ወራህመቱላሂ ወበረካቱ እያልኩ እሰናበታችኋለሁ። አንዋር አህመድ ነበርኩኝ። ሰላም ዋሉ።